اللهم ارحمنا بالقرآن واجعله لنا إماما ونورا وهدى ورحمة.
لا إله إلا الله محمد رسول الله.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢዩላህ ኢብራሂም ዓለይሂ ሰላም ዱዓ፣ የነቢዩላህ ዒሳ ዓለይሂ ሰላም ብስራት፣ የነቢያት ሁሉ መደምደሚያና የሰው ልጆች ሁሉ አለቃ ናቸው። አላህ ስብሓነሁ ወተዓላ ለዓለማት በጠቅላላ እዝነት አድርጎ የላካቸው ሲሆን እኚህ ታላቅ ነቢይ የሶስቱ የአረብ ክፍሎች አረቡል ሙስተዕሪባ የሆኑና በነቢዩላህ እስማዒል ዓለይሂ ሰላም በኩል የነቢዩላህ ኢብራሂም ዓለይሂ ሰላም ልጅ ናቸው። የነ ያዕቁብ፣ ዩሱፍ፣ ሃሩን፣ ሙሳ፣ ዘከርያ፣ ያሕያ፣ ዒሳና የነቢዩላህ አዩብ በሁሉም ላይ የአላህ ሰላም ይስፈንና የእኒህና የሌሎችም በርካታ ነቢያት የሆኑት ኢስሐቅ ዓለይሂ ሰላም የነቢዩላህ እስማዒል ዓለይሂ ሰላም ታናሽ ወንድም ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በርካታ ስሞች ሲኖሯቸው ከእነርሱም መካከል የተወሰኑትን ለመጥቀስ ያህል እነሆ እንካችሁ ብያለሁ። አንደኛ ሙሐመድ ምስጉን፣ ሁለተኛ አሕመድ አመስጋኝ፣ ሶስተኛ ማሒ አባሽ ወይንም አላህ ሽርክን የሚያብስበት፣ አራተኛ ሐሽር ቀስቃሽ፣ ኡመቶች ሁሉ በዘመናቸው የሚቀሰቀስባቸው፣ አምስተኛ አቂብ ተከታይ፣ ነቢያትን ሁሉ ተከትሎ በመጨረሻ የተላከ፣ ስድስተኛና ሰባተኛ በሺር ሙበሽር፣ በጀነት በጎ ሰሪዎችን የሚያበስር፣ ስምንተኛ ነዚር አስጠንቃቂ፣ ከሃዲያንን የሚያስጠነቅቁ፣ ዘጠነኛ ረኡፍና 10ኛ ረሒም ናቸው። ከዚህ በተጨማሪ በርካታ ስሞች ሲኖራቸው በመልካም የተሞካሹባቸው ሰናይ መገለጫዎች አላቸው። የምርጦች ምርጥ የሆኑት እኚህ ነቢይ አላህ ሱብሓነሁ ወተዓላ እንዴት እንደመረጣቸው ሲገልጹ አላህ ሱብሓነሁ ወተዓላ ከእስማዒል ልጆች ኪናናን መረጠ፣ ከኪናና ቁረይሽን መረጠ፣ ከቁረይሽ በኒ ሐሽምን፣ እኔን ደግሞ ከበኒ ሐሽሞች መረጠኝ በማለት የምርጦች ምርጥ መሆናቸውን ይናገራሉ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ አባታቸውን ሳይጨምር 20ኛው ማለትም አድናን ላይ ይቋረጣል። አድናን በቀይደር ወይም በናቤት በኩል የእስማዒል ዓለይሂ ሰላም ዝርያ መሆኑ ምንም ጥርጣሬ የሌለበት ቢሆንም በመካከላቸው ያሉ ሰዎች ብዛትና ስም ዝርዝር በትክክል አይታወቅም። ከ12ቱ የእስማኤል ልጆችም በየትኛው የሚለው ቁርጥ ያለ መረጃ ባይገኝም በቀይደር ወይም በናቤት መሆኑ በርካታ የዘር ሐረግ አዋቂ ሊቃውንቶች ያትታሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁረይሺ ወይንም ቁረይሻዊ ናቸው። ቁረይሽ የ12ኛ አያታቸው የነድር ቢን ኪናና ወይንም የታሪክ ምሁራን ዘንድ ሚዛን በሚደፋው ሀሳብ የ10ኛው አያታቸው የፊህር ቢን ማሊክ ቅጽል ስም ሲሆን ከባህር አለቃ ከአሳ ነባሪ የተወሰደ ስያሜ እንደሆነ ይነገራል። በዚህም የተሰየሙት በየብስ ላይ በነበራቸው የአለቃነት ወይም የመሪነት ባህሪ ነው ተብሏል። በጅርሁምና በኹዛዓ የአስተዳደር ዘመን በመካና በዙሪያው ተበታትነው የሰፈሩ የነበረ ቢሆንም በመካና በካዕባ ዙሪያ የሰበሰባቸው አራተኛ አያታቸው ቁሰይ ቢን ኪላብ ነው። ቁሰይ አምስቱ ዋና ዋና የመካ ስልጣኖች፣ አንደኛ ሂጃባ የካዕባ ቁልፍ፣ ሁለተኛ ነድዋ መሰብሰቢያ ወይም ፓርላማ፣ ሶስተኛ ሊዋ የጦር ባንዲራ መሸከም እነርሱ ያስጀመራቸው፣ አራተኛ ሪፋዳ ሐጃጆችን መመገብ፣ እንዲሁም አምስተኛ ሲቃያ ሐጃጆችን ማጠጣት በእጁ የነበረ ሲሆን ሁሉንም ስልጣኖች ያወረሰው ለበኩር ልጁ ዓብዲዳር ነበር። የኋላ ኋላ ሪፋዳና ሲቃያ ወደ ዓብዲዳር ታናሽ ወንድም ወደ ዓብዲ መናፍ ልጆች ዓብዲ ሸምስ፣ ሐሽምና ሙጠሊብ በስምምነት ተሸጋግሯል። ከሙጠሊብ በኋላ ወደ ረሱል ሰለላሁ ዐለይሂ ወሰለም አያት አብዱል ሙጠሊብ ሲሸጋገር በዘመናቸው የዘምዘም ውሃን ቆፍረዋል። የካዕባን በሮች መቀርቀሪያና ቁልፍ በወርቅ አሰርተዋል። እኚህ የሐሺሚዮች መሪ የተሳሉትን ስለት ለመሙላት ከ10 ወንድ ልጆቻቸው መካከል የነቢዩን ሰለላሁ ዐለይሂ ወሰለም አባት ለመሰዋት ወስነው የነበሩ ቢሆንም የመካ ሹማምንት ባላባቶችን ቤተሰቦቻቸው ይህን በመቃወማቸውና አጥብቆ ወስናቸው አበጁ። አዋቂ ጠይቀው በተሰጣቸው ምላሽ መሰረት በአንድ ሰው የደም ካሳ 10 ቁጥር ባላቸው ግመሎችና በአብደላህ መካከል ዕጣ በመጣል ግመሎቹ ላይ እጣው እስኪወጣ ድረስ ዕጣ መጣልና የደረሰባቸውን ግመሎች መሰዋት ነበር። ከዘጠኝ ሙከራ በኋላ በ10ኛው ዕጣ የወጣባቸው 100 ግመሎች በአብደላህ ፋንታ ፊዳ ወይንም ቤዛ ተደረጉ። የትኛውም ሰው በራሪ አዕዋፋትና የዱር እንስሳዎች ሳይቀር የቤዛው ተካፋዮችና ተቋዳሾች ነበሩ። በእስማዒል ዓለይሂ ሰላም ምትክ ብኩት በግና በአብደላህ ምትክ 100 ግመል ስለተሰዋ ነቢዩ ሰለላሁ ዐለይሂ ወሰለም ኢብኑል መፍዲየይን ቤዛ የቀረበላቸው ሰዎች ልጅና ኢብኑ ዘቢሐይን ለእርድ የቀረቡ ልጆች ተብለው ይጠራሉ። አባታቸው አብዱላህና እናታቸው አሚና ቢንቱ ወህብ በአምስተኛ አያታቸው በኪላብ ኢብኑ ሙራህ ይገናኛሉ። አባታቸው የሞቱት እርሳቸው በእናታቸው ማዕፀን የ8 ወር ከ20 ቀን ሳሉ ሲሆን እናታቸው የሞቱት ደግሞ 6 ዓመታቸው ሳለ ነበር። ከእናታቸው በመቀጠል ያጠቧቸው የአቢ ለሀብ ባሪያ የነበረችና ነፃ የወጣችው ሱወይበተል አስለሚያና ሐሊመቱ ሰዓድያ ሲሆኑ የጡት የጥቢ ወንድሞቻቸው መስሩህ፣ ሐምዛ፣ አቢሰላማና አብዱላህ ናቸው። የጥቢ እህቶቻቸው ደግሞ ኡነይሳና ጁዳማ ወይንም ሸይማ ናቸው። ነቢዩን ሰለላሁ ዐለይሂ ወሰለም ከእናታቸው ህልፈት በኋላ ያሳደጓቸው አያታቸው አብዱል ሙጠሊብ ሲሆኑ እጅግ በጣም ይወዳቸውና ለወደፊት ታላቅ ተስፋ ያደርጉባቸው ነበር። አብዱል ሙጠሊብ ሲሞቱ ነቢዩ ሰለላሁ ዐለይሂ ወሰለም 8 ዓመታቸው ነበሩ። አብዱል ሙጠሊብ አሳዳጊነታቸውን የተናዘዙት ለአቢ ጣሊብ ሲሆን እርሱም በልዩ እንክብካቤ አሳደጋቸው። አጎታቸው አቢ ጣሊብ ከእርሱ እንዲርቁ ስለማይሻ ገና በ12 ዓመታቸው ለንግድ ወደ ሻም ሲጓዝ ይዟቸው ነበር የተጓዘው። ሆኖም መንገድ ላይ ያገኙት ባህታዊ በአይሁዶችና በክርስቲያኖች የተጋረጠባቸውን አደጋ አስረድቶ ወደ መካ እንዲመልሳቸው ስለመከሯቸው የጀመሩትን ጉዞ ሳይጨርሱ እንዲመለሱ አድርጓቸዋል። ባህታዊው በሂራ ወይም ቡሃይራ እኚህ የሰው ልጆች አለቃና የዓለማት ጌታ መልእክተኛ ናቸው። እኚህም አላህ ለዓለማት እዝነት አድርጎ ይልካቸዋል ማለቱ ተዘግቧል። ነቢዩ ሰለላሁ ዐለይሂ ወሰለም አጎታቸውን ለማገዝና ራሳቸውን ለመቻል የመካ ሰዎችን ከብት ለማገድ በአነስተኛ ደሞዝ በእረኝነት ተቀጥረዋል። የ20 ዓመት ወጣት ሳሉ በፉጃር ጦርነት የተሳተፉት ነቢይ ሰለላሁ ዐለይሂ ወሰለም በ24ኛ ዓመታቸው መጨረሻ ለከበርቴዋ ኸዲጃ ተጭነው ሻም ድረስ ተጉዘው ነግደዋል። በ25 ዓመታቸው ታማኝነታቸው፣ ጥቡቅነታቸውና እውነተኝነታቸው የማረካት ኸዲጃ ጋር በእርሷ ጠያቂነት ጋብቻ መስርተው ስድስት ልጆች አግኝተዋል። አራት ሴቶችና ሁለት ወንዶች ናቸው። ሁለቱ ወንድ ልጆቻቸው በሕፃንነታቸው ያረፉ ሲሆን አንደኛው ቃሲም ነው። ነቢዩ ሰለላሁ ዐለይሂ ወሰለም አበል ቃሲም፣ የቃሲም አባት በሚል የክብር መጠሪያ ይጠሩበት ነበር። ሁለተኛው በአባታቸው ስም የተሰየመው አብደላህ ነው። አራቱ ሴት ልጆቻቸው የነቢይነት ማዕረጋቸውን ተቀብለው ለእስልምና የታደሉ ናቸው። ሶስቱ ከእርሳቸው በፊት ያረፉ ሲሆን ፋጢማ ረዲየላሁ ዐንሃ ከእርሳቸው በኋላ ነው ያረፉት። ከኡሙ ኩልሱም ረዲየላሁ ዐንሃ በስተቀር ሁሉም ወልደው ነበር። የአራቱ ሴት ልጆቻቸው ስም አንደኛ የአቡል አስ ባለቤት ዘይነብ፣ ሁለተኛና ሶስተኛ በተለያየ ወቅት የዑስማን ባለቤት የነበሩት ሩቀያና ኡሙ ኩልሱም፣ አራተኛ የዓሊ ረዲየላሁ ዐንሁ ባለቤት ፋጢማ ናቸው። ረዲየላሁ ዐንሁም አላህ ኸይር ስራቸውን ይውደድላቸው። ሰባተኛ ልጃቸውን ማለትም ሶስተኛ ወንድ ልጃቸውን ያገኙት ከግብፃዊቷ ማርያተል ቅብጥያ ነው። ስሙ በአባታቸው ነቢዩላህ ኢብራሂም ዓለይሂ ሰላም ስም ኢብራሂም ነበር። ያድጋል ብለው ተስፋ የጣሉበት ይህ ወንድ ልጃቸው 20 ወራት ወይንም 1 ዓመት ከ8 ወር ቆይቶ ያረፈ ሲሆን በህልፈቱ በጣም ያዘኑት ነቢይ ሐዘናቸውን እንዲህ በማለት ነበር የገለጹት። إن العين لتدمع وإن القلب ليحزن وإنا لا نقول إلا ما يرضي ربنا وإنا بفراقك لمحزونون يا إبراهيم። ዓይን ታነባለች፣ ልብም ያዝናል። እኛ ጌታችንን የማያስደስትን ንግግር አንናገርም። ኢብራሂም ሆይ፣ እኛ በአንተ መለየት በጣም አዝነናል።
በ35 ዓመታቸው የካዕባ መልሶ ግንባታና ህዝቡን ከእርስ በርስ ጦርነት የታደጉበት የዳኝነት ጥበባቸው የታየበት ወቅት ነበር። 40 ዓመታቸው ሲሞላ ለ6 ወራት ያህል የቆየ የህልም ዋሕይ ማየት ጀመሩ። ልክ እንደ ጉም ጥርትና ወገግ ብሎ ቢያዩት እንጂ አንድም ህልም አያዩም ነበር። በወርሃ ረመዳን ጋሩ ሂራ ዋሻ ውስጥ አላህን በብቸኝነት በመገዛት ተገልለው ሳለ የዋሕዩ መላኢካ የመላእክታት አለቃ ጅብሪል ዓለይሂ ሰላም የዓለት ምዕራፍ አምስት አናቅጾችን ይዞ ከች አለ። አዎ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በነቢይነት ከዛም በሪሳላ ተልዕኳቸውን ጀመሩ። ወረፋ ግን ነው እንዳወጧቸው ሁኔታዎች ሁሉ ተለዋወጡ። ሳዲቁል አሚን እውነተኛና ታማኝ የሚለው መጠሪያቸው ወደ ሳሒሩ ከዛብ ድግምተኛና ውሸታም ወደሚል ተቀየረ። የሚወዳቸው ማህበረሰብ በአንድ ጊዜ ተለወጠባቸው። ውዴታና አክብሮቱን ሲገልጽ የነበረ ህዝብ ጥላቻውንና ንቀቱን ለመግለጽ ሲሽቀዳደም ተመለከቱ። ያወደሳቸው፣ ያሞካሻቸው፣ ያዳነቃቸው፣ የመሰከረላቸውና የወደዳቸው ህዝብ አኮረፋቸው፣ ገለመጣቸው፣ ሰደባቸው፣ አላገጠባቸው። አዎ ተሳለቀባቸው፣ አንጓጠጠባቸው። በራቸው ላይ ቆሻሻ ደፋ፣ መንገዳቸው ላይ አጋም እሾህ አስቀመጠ፣ ጀርባቸው ላይ የእንግዴ ልጅ ጣለባቸው። ምራቁን የተፋባቸውም አልጠፋም። የሳቀባቸውና ያላገጠባቸው ሰው ብዛት ቁጥር ስፍር የለውም። የኔ ውድ ነቢይ ሰለላሁ ዐለይሂ ወሰለም መከራ በዛባቸው፣ ተዛተባቸው፣ ተፎከረባቸው። አዎ ነቢዬ ሰለላሁ ዐለይሂ ወሰለም አንገላቷቸው፣ ገፈተሯቸው፣ ደበደቧቸው። አዎ አቆሰሏቸው፣ አደሟቸው። ጥርሳቸው ተሰበረ፣ ጉልበታቸው ተጋጋጠ፣ አቅም አነሳቸው፣ ከንፈራቸው ቆሰለ፣ ጉንጮቻቸው ላይ የጋሻ ስባሪ ተከነቸረ። የኔ ውድ ነቢይ ሰለላሁ ዐለይሂ ወሰለም መከራ በረታባቸው። ይህ ሁሉ ችግር ረሃብና ጥማት ምን ያህል ለዚህ ዓለም አቅርበው አይደለም። ይህ ሁሉ ችግርና መከራ ያስተናገዱት ለእስልምና ብለው ነው። የሰው ልጅ ከመሃይምነት ድንቁርና ወደ እስልምና ብርሃን፣ ከማይጠቅሙና ከማይጎዱ ከግዑዝ ጣዖታት አምልኮ ሁሉን ቻይ ወደ ሆነው አምላክ በመጣራታቸው ምክንያት ለችግር ተዳረጉ። አላህን በብቸኝነት ወደ ማምለክ መጣራት የሁሉም ነቢያት ጥሪ ነው። አሽረፈል ኸልቅን ጨምሮ በርካታ ነቢያት ለተውሂድ ሲባል እልፍ አላፍ ሰቆቃዎችን አስተናግደዋል። ነቢዩላህ ኑህ ለ950 ዓመታት የታገሉበት፣ ነቢዩላህ ኢብራሂም ዓለይሂ ሰላም እሳት ውስጥ የተጣሉበት፣ ነቢዩላህ ሉጥ ዓለይሂ ሰላም የተሰደዱበት፣ ዘከርያ፣ ያሕያ፣ ዒሳ፣ ሃሩን፣ ሙሳና በርካታ ነቢያት የተሰቃዩት ለዚህ ዲን ሲባል ነው። አዎ አላህን በብቸኝነት ማምለክ ላይ መሰረቱን የጣለው እስልምናን ለማስተማር ነው። ያ ሁሉ ነቢያቶች የተላኩ ከህዝቦቻቸውም መከራን ያስተናገዱትና እስልምናችን ላይ እንድንጸና አደራ እላለሁ። ጌታችን ሆይ የነቢይህን ውዴታ ለግሰን። ጌታችን ሆይ እሳቸው መስዋዕትነት በከፈሉለት ቃል ላይ አኑረን። አንተንም መገናኘታችንን በላኢላሃ ኢለላህ አድርግልን። ልቦናችንን በቁርአን ውዴታ የተሞላ አድርገው። ሱናቸውን በጥም ጊዜ ከሚጠጣ ንጹህና ቀዝቃዛ ውሃ በላይ የምንረካበት አድርገን። አሚን አሚን።
የረሱል ሰለላሁ ዐለይሂ ወሰለም አካላዊ ገጽታ። አይናቸው ጥቁር ያለ ሆኖ ትልልቅ ልክ የተኳሉ የሚመስሉ፣ ቅንድባቸው ቀጭን ረዘም ያለ ሆኖ ገና ያልተገናኙ፣ የሽፋሽፍት ጸጉራቸው ቀጭን ረዘም ረዘም ያሉ፣ አፍንጫቸው ሰልካካ፣ ጥርሳቸው ልክ እንደ በረዶ ንጽት ብሎ ፍንጭታማ፣ አንገታቸው መለሎ ሆኖ ልክ እንደ ብር ጥርት ያለ፣ የራስ ቅላቸው መካከለኛ፣ ፊታቸው እንደ ጨረቃ ክብ፣ ትከሻቸው ሞገሳማ፣ ደረታቸው ሰፋ ያለ ሆኖ ቦርጭ የሌለባቸው፣ ጸጉራቸው በቀጭኑ ወደ ታች ወረድ ያለ ሆኖ ጥቂት ሽበት ጣል ያለበት፣ ትከሻቸው ሞገሳማ፣ ክንዳቸው ረዥም፣ እግራቸው ቀጥ ያለ፣ ተረከዛቸው ልስልስ፣ ቁመናቸው መካከለኛ ሆኖ ከጓደኞቻቸው ጎልተው የሚታዩ፣ አረማመዳቸው በእርጋታ የተሞላ ሆኖ ፈጠን ፈጠን ያሉ፣ ከደረት እስከ እምብርታቸው በቀጭኑ የተሰመረ የመሰለ ጸጉር ያለባቸው፣ ላብ ባለባቸው ጊዜ እንደ ሉል የሚያበራና መዓዛው የሚያውድ፣ ዓሊ ረዲየላሁ ዐንሁ ሲናገሩ ድንገት ረሱልን ሰለላሁ ዐለይሂ ወሰለም ያያቸው በማንነታቸው ይመሰጣል፣ የሚያውቃቸው ደግሞ ማፍቀሩ ይጨምራል። ከዚህ በተጨማሪ እንደ እርስዎ አይነት ሰው አይቼም አላውቅም፣ ከእንግዲህም አላይም። የአላህ እዝነትና ሰላም ይስፈንባችሁ። ሐሳን ረዲየላሁ ዐንሁ እንዳሉት እንደ አንቱ አይነት ሰው አይቼም አላውቅም። እንደ አንቱ አይነት ሰው ሴት ልጅ ወልዳም አታውቅም። ጽድት ብለህ ተወልደህ ጽድት ብዬ ልወለድ ያልክ ትመስላለህ። ወሰላሙ ዐለይኩም።